አንድ ጊዜ ቢሊ ግራሃም ሲያገለግሉ crusade ላይ ብርቱካን አወጡና ላጡና ብርቱካን መብላት ጀመሩ። ከዛ እስቲ ንገሩኝ ብርቱካን ምን ምን ይላል አሉ። አንዱ ይጣፍጣል ይላል፣ አንዱ እንደ ብርቱካኑ አይነት ይለያያል ይላል። መዓት ፍልስፍና በዛ። ብርቱካንና መንደሪን ወይም ብርቱካንና ፓፓያ በልቶ የሚያውቅ፣ ፓፓያ በልቶ የሚያውቅ፣ እሺ፣ የብርቱካንና የፓፓየን ጣዕም ልዩነቱ ነው ባጭሩ። በቃ ምላስህ ነው የሚያውቀው፣ ቋንቋ አያውቀው፣ ምላስህ ነው የሚያውቀው። ይሄ ፓፓያ ነው፣ ይሄ ብርቱካን ነው የሚለው። የክብሩን ውበት ጣዕም ምላስህ ነው የሚያውቀው፣ መንፈስ። ከዚያ ትሩፋቱን በህይወትህ ትመለከታለህ። ዛሬ በዚህ መሻት ይቃኝ አመለካከታችን፣ በዚህ መሻት ይቃኝ። ይሄን መሻት ፍጠርልኝ በሉት። ወገኖቼ፣ ዛሬ ብዙ እየተጣደፍን የምንሻቸው ነገሮች ሄደን ስናገኛቸው የዚህን ያህል እርካታ፣ የዚህን ያህል ዋስትና፣ የዚህን ያህል አቅም አይሰጡንም። አለቆች ደግሞ ተቀምጠው እኔን አሙኝ፣ ባሪያህ ግን ሕግህን ያሰላስል ነበር፣ ስርዓትህም መካሪዬ ነው። He's well advised in the midst of adversaries። በጠላቶችና በሁከቶች መካከል በጥሩ የተመከረ ሰው ምክር አለ። በግልፍት በሞኝነት የሚያደርገው ነገር የለም። ሁሉ ቀርቶ አንዱ መሻታችን በሀልዎቱ መኖር ቢሆን አጎደልን አተረፍን። አሁን የክብሩን ሕይወት ማየት ያልኩት በሁለት ነገር አለመታወክና መርካት ብያቸዋለሁ። ግን አንዳንዱ ቀምሳችሁ እዩት።